በክፋቷ ሰይጣንን የምታስቀናው ህሩት። ሩት በክፋቷ ሰይጣንን የምታስንቅ አደገኛ ሴት ናት። በስውርና ማንም በማይነቃ መልኩ እንዲሁም ሕግ ሳያውቃት የምትፈጽማቸው ከባባድ ወንጀሎችና ክፋቶች ወቸው ጉድ የሚያስብሉ ናቸው። ሩት ባህሪዋና ነገረ ስራዋ ሁሉ ከሰይጣን ጋር የተቆራኘ ይመስላል። አንድ ሰው እንዴት ከመሬት ተነስቶ ለሰው ሁሉ ያውም ለገዛ ቤተሰቡ መጥፎና ርኅራኄ አልባ ይሆናል? ሩት ግን ክፋቷ ከዛም በላይ ነው። የሂሩትና የአቶ ግሩም ግንኙነታቸው በምን እንደሆነ ባይታወቅም ሁለቱም ባልና ሚስት ሆነው በመካከላቸው ሊዲያ የምትባል ልጅ አፍርተዋል። አቶ ግሩም ባህሪው ስታይ ጨዋ፣ ሰው አክባሪና ክፋት የሌለበት ሰው ይመስላል። ሩት ግን ከግሩም ፍጹም ተቃራኒ የሆነ ባህሪ አላት። አቶ ግሩም ወይዘሮ ሂሩት ይህንን ሁሉ እንደምታደርግና እንደዚህ አይነት መጥፎ ባህሪ ይኖራት አይኖራት ያወቀ አይመስልም። ምክንያቱም አቶ ግሩም ነገሮችን በመልካም አቅጣጫ የሚያይ ሰው ይመስላል። ከሁለቱም የአቶ ግሩምና የወይዘሮ ሂሩት የአብራካቸው ክፋይ የሆነችው ልጅ ሊዲያ ግን ፍጹም ግሩምን የሚመስል ባህሪ የላትም። ሙሉ ስራዋና ባህሪዋ እናቷን ሂሩትን ነው የምትመስለው። ሂሩት ልጇን ሊዲያን እሷን እንድትመስልና እንደሷ ክፉ እንድትሆን በደንብ አድርጋ ቀርጻታለች። ይገርማል። ወይዘሮ ሂሩት አሁን ላይ ያበደችውን ዮአዳንንና ማህሌትን በጣም ትጠላቸዋለች። ሂሩት ዮአዳንን ልትገድል ወይም ልታስገድል በጣም ትችላለች። ለእሷ ዮአዳንን ማስገደል ወይም መግደል በጣም ቀላል ነገር ነው። ነገር ግን በመካከላቸው ዝምድና ስላለና ቤቱ ደግሞ በዮአዳን ስም ስለተያዘ ዮአዳንን ለማስገደል ፍጹም አልደፈረችም። ሩት ግን ከአቶ ግሩም ጋር ወደፊትም በትዳር የሚዘልቁ አይመስልም። ምክንያቱም ከጊዜያት በኋላ አቶ ግሩም የሂሩትን ነገር ስራዋን እየነቃ መምጣቱ አይቀርም። በዚህም ምክንያት ሩትና አቶ ግሩም ልጣሉና ልፋቱላ ይችላሉ። ስለዚህ ሩት ከዛ ቤት ስትወጣ ልጇ ሊዲያም አብራት ልትወጣ ትችላለች። ምናልባትም በስተመጨረሻ በዛ ቤት ውስጥ ዮአዳን ብቻ ልትቀር ትችላለች። ምክንያቱም ማህሌትም ሌላ ስራ አግኝታ ቤት ቀይራ መሄዷ አይቀርም። ሳሚንም እናቷ መጥታ መውሰዷ አይቀርም። በሌላ በኩል ደግሞ ሳሚና ዮአዳን በጣም ስለሚዋደዱ ሁለቱ ብቻ በዛ ቤት ውስጥ እንደ ፍቅረኛ ወይም ከምር ተጋብቶም ባልና ሚስት ሆነው ሊኖሩ ይችላሉ። ይህ ቤተሰብ ቢበተን ሊበተን የሚችለው በሂሩት ሴራ ብቻ ነው።
ሳሚና ሊዲያ ወደ ቤት ይገባሉ። የዮአዳንን መከፋት የተመለከቱ ሊዲያና ሳሚ ዮአዳንን በግርምት ያዩዋታል። ሳሚ ዮአዳንን ደህና መሆኗን ቢጠይቃትም ከሱ ጋር የነበረችው ሊዲያ ግን ዮአዳን መልስ ከመስጠቷ ቀደም ብላ ደህና አይደለችም፣ እያየህ አይደል እንዴ ትለዋለች። በዮአዳን ዝምታ የተገረመውና ስለ ዮአዳን ደህንነት ዮአዳንን ጠይቆ ነገር ግን መልሱን ከሊዲያ ያገኘው ሳሚ ዮአዳን ብቻዋን እንድትሆንና እሱና ሊዲያ ወደ ውስጥ እንዲገቡ ለሊዲያ ጥያቄ ያቀርብላታል። ይሁን እንጂ በሳሚ ሀሳብ ያልተስማማችው ሊዲያ ከዮአዳን ጋር ለመሆንና የዮአዳንን ሁኔታ ለማየት እንደምትፈልግ ለሳሚ ትገልጽለታለች። ሳሚ ሊዲያን ልተዋት አልቻለም። ወደ ውስጥ እንዲገቡ ሊዲያን በድጋሚ ቢጠይቃትም ሊዲያ ግን ከቅድሙ ቆጣ ብላ እሱ ወደ ውስጥ መግባት ከፈለገ እንዲገባ፣ ግን እሷ ዮአዳን ጋር ማየት የምትፈልገው ነገር እንዳለ በቁጣ ሆና ለሳሚ ትነግረዋለች። በዚህም ተንኮሏን የጀመረችው ሊዲያ ዮአዳን በማህሌት ናፍቆት እንደተጎዳች ለሳሚ ታስረዳዋለች። ዮአዳን ግን ማህሌት ከቤት መውጣቷን ሊዲያ እንዴት እንዳወቀች ዮአዳን ሊዲያን ትጠይቃታለች። ሊዲያም ተንኮላዊ በሆነ መልሷ ማህሌት ከቤት የተባረረችው በመስረቋ እንደሆነና ለዚህም ማረጋገጫ የዮአዳንን የገረጠጠ ፊት ማየት በቂ ነው በማለት ለዮአዳን ተንኮል የሞላበትን መልስ ትሰጣታለች። ይሁን እንጂ ማህሌት ከዛ ቤት እንድትባረር የሊዲያ ሚና ከፍተኛ ነበር። ምክንያቱም ሊዲያ የአባቷን ቀለበት ሰርቃ በማህሌት ልብስ ውስጥ በማድረጓና ቀለበቱም በማህሌት ልብስ ውስጥ በመገኘቱ ነበር ማህሌት ከዛ ቤት ልትባረር የቻለችው። ዮአዳን ግን ማህሌት በገዛ ፈቃዷ ከቤት መውጣቷን እንጂ ተባራ መውጣቷን አላወቀችም ነበር። ይሁን እንጂ ሊዲያ ማህሌት ተባራ መውጣቷን ለዮአዳን በሚገባ ያስረዳቻት ትመስላለች። ሳሚ ግን ሊዲያ ዮአዳን ላይ ባደረገችው ነገር በእጅጉ የተበሳጨም ይመስላል። ሊዲያንም በቁጣ ሆኖ ተናግሯታል። የማህሌትን መባረር እንደ አዲስ ዜና የሰማችው ዮአዳን ለማህሌት ስልክ ትደውልላታለች። ማህሌት ከቤት መውጣቷን ምንም እንኳ በደብዳቤ ጽፋ በዮአዳን አልጋ ላይ ብታስቀምጥም ለምን እንደወጣች ግን ምክንያቱን ያወቀችው ከሊዲያ ንግግር ነበር። ይህንንም ጉዳይ ከማህሌት ጋር በስልክ ያወጋችው ዮአዳን ከሰዓታት በኋላ ወደ እነ ማህሌት ቤት እንደምትመጣ ቀጠሮ ይዛ ስልኩ ይዘጋል። ሳሚ በዮአዳን ፊት ሊዲያን መናገሯ ሊዲያን አበሳጭቷታል። ሊዲያ ሳሚን በቁጣ መናገር ትጀምራለች። ሳሚ ላይም ቁጣን የተሞሉ ቃላትንም ትወረውራለች። ሳሚም ሊዲያን መጋፈጥ ይጀምራል። ሳሚም የሊዲያን ንግግር መታገስ ያቅተውና ከተቀመጠበት ብድግ ይልና ሊዲያን መጋፈጥ ይጀምራል። ይሁን እንጂ በዚህ ሰዓት ሳሚ አንድ ነገር ትዝ ይለዋል። ከዚህ ቀደም የቤት ሰራተኛ የነበረችው ማለት ሳሚ ለዮአዳን መክፈል ያለበትን ዋጋ መክፈል እንዳለበት የመከረችው ምክር ትዝ ስለው ሊዲያን ልጋፈጣት የነበረው ሳሚ የሊዲያን ሀሳብ በማስቀየስ እሱም ከሊዲያ ሀሳብ ጋር እንደተስማማ ያስመስላል። ሊዲያ ግን የሳሚን ሌላኛውን ተንኮል ሳታውቅ ሳሚ በተንኮል ሀሳቧ የተስማማ መስሏት ከሳሚ ጋር ልትጣላ የነበረችው ሊዲያ ሳሚን ታቅፏለች። የሊዲያ ሌላኛው ተንኮል ቀጥሏል። ሊዲያ በዛ ቤት ውስጥ መኖር የጀመረችውን ጓደኛዋን ጽዮንን እንድትወጣ መላ ታበጃለች። ሊዲያ ያበጀችውም መላ ሳሚ ጽዮንን በዛ ቤት ውስጥ መኖር እንደማይፈልግ ሊዲያ ለጽዮን ትነግራታለች። ጽዮን ግን ይህ ሀሳብ የሳሚ ብቻ ሳይሆን የሊዲያ የራሷ ሀሳብ እንደሆነም ለሊዲያ ትገልጽላታለች። ሊዲያ ግን ሀሳቧን በማስቀየስ ጓደኛዋን ጽዮንን ከዛ ቤት የመውጣት ጉዳይ ገና በሀሳብ ደረጃ ያለና ውሳኔ ያልተሰጠበት ጉዳይ እንደሆነ እንዲሁም ሳሚ የሊዲያ ጓደኛ ጽዮን በዛ ቤት ውስጥ እንድትኖር አለመፈለጉ ድንገት በተናደደበት ጊዜ የተናገረው ሀሳብ መሆኑን ሊዲያ ለጓደኛዋ ጽዮን ብታስረዳም ጽዮን ግን ልቧ ተሰብሮ ከዛ ቤት ውስጥ እንደምትወጣ ፍንጭ ያገኘች መስሏት ማልቀስ ትጀምራለች። የጓደኛዋ ጽዮን ማልቀስ ያሳሰባት ሊዲያም ታባብላትና ጽዮን እንድትረጋጋ ታደርጋታለች። አቶ ግሩም በህልሙ መጥፎ ነገር አይቷል። የሞተችው እህቱ በህልሙ ስትጠራው በመቃዠቱ ከእንቅልፉ ደንግጦ ይነቃል። በዚህ በግሩም ሁኔታ የደነገጠችው ሚስቱ ህሩትም የሆነውን ነገር ስትጠይቀው ግሩም በህልሙ የሞተችው እህቱ እየጠራችው እንደነበር ለህሩት ይነግራታል። ህሩትም ባሏን ግሩምን በማረጋጋት ተመልሶ እንድተኛ ታደርገዋለች።
በራስሽ ፍቃድ በርግደሽ ገባሽ። I don't care። እሱ እንደፈለግሽ ማሰብ ትችያለሽ።
ቆይ እንዴት ነው የምትናገሪው አንቺ?
አንቺ አትበለኝ። ስማለኝ በስሜ ጥራኝ።
አቶ ግሩምና ሚስቱ አቶ ግሩም ማታ ላይ ስለ አቃዣው ነገር እያወሩ እያለም ድንገት ዮአዳን አቶ ግሩምና ሚስቱ ህሩት እያወሩ ወደ ነበሩበት ክፍል በሩን ከፍታ ትገባለች። ይህ የዮአዳን ድርጊትም አቶ ግሩምንና ሚስቱን ህሩትን በእጅጉ አናዷቸዋል። ይሁን እንጂ ዮአዳን በዛ ክፍል ውስጥ መገኘቷ ለሌላ ከባድ ዓላማ ነበር። ዮአዳን የዛን ቤት ወራሽነት የሚያረጋግጥ ወረቀት በእጇ እንዳስገባችና በዛ ቤት ውስጥ ማንኛውንም ውሳኔ እሷም የመወሰን መብት እንዳላት በልበ ሙሉነት ተናግራ እንዲሁም ከዛ ቤት ውስጥ የተባረረችውን የቤት ሰራተኛዋን ማህሌትን እንደምታስመልስ በመናገር ከዛ ክፍል ትወጣለች። የዮአዳን ጉዳይ አቶ ግሩምንና ሚስቱን ሩትን ግራ አጋብቷቸዋል። የሊዲያ ጓደኛ የጽዮን ከዛ ቤት ውስጥ መውጣት ሊዲያ እንዳለችው ሳሚ የሊዲያን ጓደኛ በዛ ቤት ውስጥ እንድትኖር አለመፈለጉ ብቻ አልነበረም። የአቶ ግሩም ሚስት ሩት ለሊዲያ ጓደኛ ጽዮን ስራ ሰጥታለች። ይህም ስራ ሩት የምታዘውን ትዕዛዝ መፈጸም ብቻ እንደሆነና ለዚህም ስራ አመቺ የሚሆነው የሊዲያ ጓደኛ ጽዮን ከዛ ቤት ውስጥ መውጣት እንደሆነ ወይዘሮ ሩት ለሊዲያ ጓደኛ ጽዮን ጉዳዩን ታስረዳለች። ስለዚህ የሊዲያ ጓደኛ ጽዮን ከዛ ቤት እንድትወጣ ሩት ትዕዛዝ ትሰጣለች። በዚህም የሊዲያ ጓደኛ ጽዮን ከዛ ቤት እንድትወጣ ሩት ትዕዛዝ ትሰጣታለች። እነ ሊዲያ ቤት ትኖር የነበረችው የሊዲያ ጓደኛ ከዛ ቤት ጓዟን ጠቅልላ ወጥታ ወደ ቤት ጉዞ እያደረገች የነበረችውን የሊዲያን ጓደኛ ዮአዳን መንገድ ላይ ታገኛታለች። የሊዲያን ጓደኛ ጽዮንን መንገድ ላይ ያገኘቻት ዮአዳን የሊዲያ ጓደኛ ጽዮን ላይ ከወትሮ በተለየ ሁኔታ ባልተጠበቁ ቃላት ተናግራት ተለይታ ትሄዳለች። የግሩም ሚስት ሩት በሌሊት ተነስታ ወደ ዮአዳን መኝታ ክፍል ታመራለች። ወደ ዮአዳን ክፍል ስትገባም ዮአዳን አልተኛችም ነበር። በዮአዳን አለመተኛት የተደናገጠችው የግሩም ሚስት ሩት ዮአዳን ለምን እንዳልተኛች ብትጠይቃትም ዮአዳን ግን ለሩት ጥያቄ የመለሰችው መልስ በእብሪትና በልበ ሙሉነት የተሞላ መሆኑ የግሩምን ሚስት ሩትን በእጅጉ አስደንግጧታል። በዮአዳን ሁኔታና በዮአዳን መልስ ግራ የተጋባችው የግሩም ሚስት ሩት ጠዋት እንደምትመጣ ለዮአዳን ነግራ ከዮአዳን ክፍል ትወጣለች። ከዮአዳን ክፍል የወጣችው ሩት ወደ መኝታ ክፍሏ ስታመራ ግን ሳሎን ላይ ሳሚ አለመተኛቱን በማየቷ ግራ ገብቷት ሳሚ ለምን እንዳልተኛ ብትጠይቀውም ሳሚ ግን ለሩት ጥያቄ በቅኔያዊ አነጋገር ምላሽ ሰጥቶ ወደ መኝታ ክፍሉ ያመራል። እናቷ ሩት መታሰሯን ከሳሚ የሰማችው ሊዲያ በእናቷ መታሰር በእጅጉ ደንግጣለች። ሳሚም ሊዲያን ለማረጋጋት ከቤት ይዟት ይወጣል። በእናቷ መታሰር የተከፋችው ሊዲያ የሆነ ነገር እንዳታደርግ ሳሚ ከወትሮ በተለየ መልኩ እየተጠነቀቃት ነው። በእናቷ መታሰር የተከፋችውን ሊዲያን ለማረጋጋት ወደ ሊዲያ ክፍል የገባው ሳሚ ሊዲያን እያባበላትና እያቀፋት እያለም ድንገት ዮአዳን ወደዛ ክፍል ትገባለች። በዚህም ተቃቅፈው የነበሩ ሊዲያና ሳሚ ይደነግጣሉ። ሳሚም ለዮአዳን ሁኔታውን ለማስረዳት በመሞከር በመካከላቸው ማለትም በሊዲያና በእሱ መካከል ምንም ነገር እንዳልተፈጠረ ለማስረዳት ቢሞክርም ዮአዳን ግን ልታምነው አልቻለችም። በዛውም ዮአዳን ማህሌት እንደምትመጣ ለሊዲያና ለሳሚ የማህሌትን የመምጣት ዜና አብስራ ከክፍሉ ትወጣለች። ታዲያ የዚህ ጉዳይ መጨረሻ ምን ይሆን? በቀጣይ ዝግጅታችን በሰፊው የምናስቃኛችሁ ይሆናል። ውድ የዚህ ቻናል ቤተሰቦቻችን፣ ለዛሬው ያዝንላችሁ ዝግጅታችን ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን ከልብ እያመሰገንን፣ ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን፣ እንዲሁም አዳዲስና ወቅታዊ የሆኑ የፊልም ዳሰሳ ዝግጅቶቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።